ሰፈር ትንሣኤ አለ፣ ይከበራል።
ነገር ግን የንቀቱን ንቀት አያችሁት?
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ።
እና ቲያትር ማንም ኦርቶዶክሳዊ ገብቶ እንዳያይ።
እመቤቴ ማርያም የምትባይ አታዋልጅኝም እንዴ? እኔ
በቃችን ነገርማ ሰይፉ ሾው ላይ ሄጄ ንስሐ ገብቼ።
በአዲስ መረጃ ተመልሼ የመጣው ሰሞኑን እንግዲህ social media ውን እያጨናነቀ ያለው የአርቲስት ሸዋፈራሁ ደሳለኝ ነገር ነው። አዲስ ፋይልም ተይዞበታል። ምንድነው የሚለውን እንግዲህ አንድ ወንድማችን ያጋራዋል፣ አስመለክታችኋለሁኝ። ፕሮግራማችንን ከመጀመራችን በፊት ግን ይህንን ድንቅ የሆነ ምስክርነት ተመልከቱ።
እመቤቴ ማርያም የምትባይ አታዋልጅኝም እንዴ? እኔ ሙስሊም ስለሆንኩ ነው እንዲህ ያልኩኝ። ከተኛሁበት ፊት ለፊት ግድግዳ ላይ ብቅ ብላ መጣች ማለት ነው። መጥታ ሴት ናት እና ጠብቂ፣ እኔ 30 ሰኮንድ እመጣለሁ፣ 30 ሰኮንድ እመጣልሻለሁ፣ ጠብቂኝ እሺ አለችኝና ጠፋች። እዛው በመናሜ ሆኜ ቀይ ነው ሰውዬው፣ በጣም በቃ ለማየት የሚያስፈራ፣ በጣም ቀይ፣ ለማየት የሚያሳሳ፣ አይታይም። ሲጀምርም ደግሞ ፊቱ የፀሐይ መብራቅ የሸፈነው ፊቱ አይታይም። ላየው ስል የፊቱ መጸብራቅ አይኔን ይወጋኛል። እመቤቴ ማርያም የምትባዩ አታዋልጅኝም እንዴ? እኔ ሙስሊም ስለሆንኩ ነው እንዲህ ያልኩኝ። ይቅርታ፣ እመቤቴ ማርያም፣ እመቤቴ ማርያም የምትባዩ እኔ አታዋልጅኝም እንዴ? እኔ ሙስሊም ነኝ አታዋልጅኝም ብዬ እንዲህ ፊት ለፊት ነው የተኛሁት። ህፃን ልጅ አቅፋ፣ በጣም ህፃን ልጅ ያ ሰዓት መስዬ በሚገርም ሁኔታ እንደ ታሪክ እዚህ አየዋለሁ። አስራ የመጣችው ሰዓት ፊት ለፊት ተኝቼ እንደዛ ብዬ እንቅልፍ ይዞኝና ህፃኑ ልጅ እንደዚህ ይዘዋለች። ከግድግዳ ላይ፣ ከተኛሁበት ፊት ለፊት ግድግዳ ላይ ብቅ ብላ መጣች ማለት ነው። መጥታ ሴት ናት እና ጠብቂ፣ እኔ 30 ሰኮንድ እመጣለሁ፣ 30 ሰኮንድ እመጣልሻለሁ፣ ጠብቂኝ እሺ አለችኝና ጠፋች። እዛ ምንም ስነሳ ሰውነት ያልቦኛል። ምንም በቃ የወላድ ሁኔታ ነው እዛ ጋር ያለው። 30 ሴኮንድ ጠብቂኝ እመጣልሻለሁ እሺ ብላኝ እንደ ሰው አዋርታኝ ቀና ስል የለም። ከዛ ተኛሁኝ። ልጁ ለካ ወጥቷል። እኔ ከዛ ያው እንቅልፌን ያን ሁሉ ረስቼው እንቅልፍ ወሰደኝ።
አሁን በህርያ ክድር በሰመመንና በጭንቅ በወደቀችበት በዚህ አለው ባይና ረዳት ወይም አጋዥ በሌለበት ክፍል በብቸኝነት እያለች ነበር ሌላ አስገራሚና አስደናቂ ራእይና ምልክትን እየተመለከተችው። እሷ ክርስቶስን ያላመነች፣ ክርስትናን ያልተቀበለች ሴት ብትሆንም።
እንግዲህ እህታችን በእስልምና ውስጥ የምትገኝ ነችና የመሰከረችው እንግዲህ ስለ እመቤታችን ነው። ማለት አሁን ምን አይነት መልስ ነው የምናስቀምጠው? ምክንያቱም አንድ ክርስቲያን ወይ አንድ ኦርቶዶክስ ስለ እመቤታችን ቢናገር ብርቅ አይደለም። ነገር ግን እቺ የተናገረችው ከኦርቶዶክስ ሃይማኖት ውጭ ያለች በእስልምና ውስጥ የምትገኝ እህታችን ነች እና የጭንቅ አማላጅቷ ሲባል እሰማለሁኝ። ስለዚህ እነሱን የምታማልጂ ለእኔስ ስለምን አታዝኝልኝም ብዬ ጠየኳት። ከዛ በኋላ በሰላም ተገላገልኩ ነው ያለችው። እና በእውነት አሁንም ልብ ላለው እንግዲህ ከመጽሐፍ ቅዱስም ከወንጌልም ከቅዳሴም ከኪዳንም በላይ እንግዲህ የሚመሰክሩ ብዙ ነፍሳት አሉ። ስለዚህ ልባችን ክፍት ቢሆን ብዙ ነገሮችን እንማራለን ብዬ አስባለሁኝ። አርቲስቱ እንግዲህ እንደዚህ አመስግኗል። ሁለት ድንቅ ልጆችን ላስመልክታችሁ።
እማ የኔ ጥላ ከግራ መስቀሉ ስር ሆነሽ ስታለቅሺ እነኋት እናትሽ ብሎ የተሰጠኝ ስጦታዬ ነሽ። አንቺ ማር ወለላ ግርማ ሞገሲቱ ለከበረሽ ሁሉ ምትሆኚ ርህሪት የዋሂት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
Comment ላይ የገባችሁ አርቲስቱንም ህፃኗንም እንግዲህ በጣም ድንቅ የሆነ ግጥም ነው ያቀረበችውና ቃለ ሕይወት ያሰማልን እያላችሁ ጻፉ። እንግዲህ አርቲስቱ ወደዚህ ቅድስት ቤተክርስቲያን already አመት፣ 2 ዓመት፣ አንድ ዓመት ሊሆን ይችላል የተመለሰው ከፕሮቴስታንት ነውና እግዚአብሔር አምላክ አሁንም እኛን የሚያጽናን የጠፉትንም ይመልስ እላለሁኝ። እስቲ ሸዋፈራውን አስመልክቶ አንዳንድ መረጃዎች እንመልከት።
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት።
ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
ሰላም ኦርቶዶክሳውያን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ወደ ሀሳቤ እገባለሁ። ከዛ በፊት ግን ይሄን account እንደተለመደው follow፣ share፣ copy link፣ repost እንድታረጉ እንዲሁም ደግሞ አካውንቴን እየገባችሁ copy link እንድታረጉ strike ስላለበት warning ላይ ስለሆነ ማለት ነው። እንደተለመደው 3 ሰከንድ ልስጣችሁ። አመሰግናለሁ። የተባላችሁትን አድርጋችኋል። ወደ ሀሳቤ ስገባ እንግዲህ አቶ ሸዋፈራሁ ማለቴ ፓስተር ሸዋፈራሁ ይቅርታ፣ ምን አለ? ይቅርታ ጠይቃለሁኝ ለዛ ሰፈር ስላልኩት አለ። By the way ይቅርታ ጠይቆ አይደለም። በብዛት ኦርቶዶክሳውያን challenge አድርገን የሞገተው ነገር አለ። እሱ ምንድነው? ሸዋፈራው የሰራበትን ፊልምና ቲያትር ማንም ኦርቶዶክሳዊ ገብቶ እንዳያይ፣ በገዛ ሀብታችን በገዛ ንብረታችን ጠላታችንን አንደግፍም ብለን completely አድማ አድርገን ቲያትሩ እስከ መውረድ ደርሰዋል። ቲያትሩ ወርዷል። ስለዚህ ገበያው እየቀነሰበት ሄደ። እዛም ሄዶ ደግሞ የተከራየውበትም አዳራሽ ደግሞ መክፈል አልቻለም። ፓስተርነቱም አላዋጣውም። ሰው ወደ ምን ተመለሰ? ወደ ፊልም ተመለሰ፣ ወደ ቲያትሩ ተመለሰ። ገበያው ቢዝነሱ ቀዘቀዘበት ማለት ነው። ከዚህ አንጻር መጣና ምን አለ? በሰይፉ በኩል መጥቶ ይቅርታ ጠይቃለሁ እዛም ሰፈር ስላልኩበት አለ። አንተ እንዳልከው ደግሞ እኛ ትንሳኤውን ስናከብር ሞቱን እያሰብን ነው፣ መከራውን እያሰብን እንጂ አንተ እንደምትለው እየጠጣን እየሰከርን እየጨፈርን አይደለም። አንዳንድ ሰዎች ባደረጉት እኛ አይመለከተንም። እኛ ግለሰብ ኦርቶዶክስን ስለማይወክል ማለት ነው። ማውራት ያለብህ የኦርቶዶክስን doctrine ነው መተቸት ያለብህ። እሱን ደግሞ የምተቸው አይደለም። በአንተ አቅም የሚተች doctrine ስለሌለን እኛ ኦርቶዶክሳውያን ለአቅመ ትችት አልደረስክም። የታጠብክበት ሻወር ቢደርቅ መልካም ነበረ። ብዙ ፕሮቴስታንት እኮ አሉ አይደል እንዴ ፊልም የሚሰሩ፣ ቲያትር የሚሰሩ፣ ግን እኛ ምን አገባን? ምክንያቱም ከእነሱ ህይወት ጋር ከኛ ህይወት ጋር ስለማይገናኝ ገብተን እናያለን። የሚያዩም አሉ። ለምን ከተባለ ቢዝነሳቸው ቢዝነስ ነው። በቃ አይሳደቡም፣ አርፈው ይሰራሉ። ብዙ ሙስሊሞችም አሉ በዚያ ልክ ስራቸውን ይሰራሉ። እኛም ገብተን እናያለን። ከዛ አንጻር ነው የምናየው። ግን አንተ ፍየል ከመድረሷ ቅጠል መበጠሷ ሆንክና ወደ ስድብ ገባ። ኦርቶዶክስን መንቀፍ፣ ካህናቶቹን ማዋረድ፣ ድንግል ማርያምን መሳደብ፣ ቤተክርስቲያን መሳደብ ጀመርክ። ገና የታጠብክበት ሻወር ሳይደርቅ ማለት ነው። ከዚህ አንጻር ሁላችንም አድማ አድርገን ልክህን ስላስገባንልን ምን አደረግ? ይቅርታ ጠይቃለሁኝ አልክ። ይቅርታ አሁን ቢሆን ከልብህ አይደለም፣ ከልብህ አይደለም፣ ቢዝነስ ስለቀዘቀዘብህ ብቻ ነው። ነገ ተመልሰህ ላለመሳደብ ዋስትና guarantee የለም። ከዚህ አንጻር አሁንም ቢሆን እንደ ጸናን እንቀጥላለን። ያንተን ቲያትር አናይም ከልብህ ይቅርታ እስክትጠይቅ ድረስ ማለት ነው። እኔ ይሄን አደርጋለሁኝ፣ እናንተም እንድታደርጉ ደግሞ በእግዚአብሔር ስም ጠይቃችኋለሁኝ። በሌላ ሀሳብ መልሳለሁኝ። እንደተለመደው account ኡ follow፣ share፣ copy link፣ repost duet ያደረጋችሁ ሰላም በያላችሁበት እግዚአብሔር ከሁላችን ጋር ይሁን።
ይህም ቪዲዮ ተመልክተን እንመለስ።
የመጀመሪያውን እንዳልኩ አላልኩ፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔው እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰው ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው።
እንግዲህ እንደሰማችሁት ነው። ኦርቶዶክስ ተዋህዶን ሳትናገር ተናግረህ ታውቃለህ እንዴ አንተ? አርፈህ ተውኔትን ብተውን አይሻልም? ድሮም እኮ የኢትዮጵያ ሕዝብ የሚከተል የሚወድ በትወና ብቃት ባለ ነገር ነው እንጂ ማንነት አይደለም። አንተን ጴንጤውም ከኦርቶዶክስ ማንም የሚያውቅ አልነበረም እኮ። አሁን ግን እየሄድክበት ያለው ነገር በቃ ሽቀላው ተመችቶ ምናምን ነገር ወንጌል ሰብካለሁ ብለህ ወጥተህ እኮ ስድብ ነው በቃ እያለ የምትነጋገረው ንግግር በጣም ደስ ስለማይል ነው። ይቅርታ ከጠየቅ ወዳጃችን ከልብ ይቅርታ ጠይቅ።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነት?
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ ይሄ መረጃ በደንብ አድርጋችሁ ጉልበት እንዲኖረው አድርጉልኝ። አንድ ሀሳብ ለማንሳት ነው የመጣሁት ከዚህ ከሸዋፈራው ደሳለኝ ጋር በተገናኘ ማለት ነው። ከሰሞኑ ብዙ ነገሮች ኦርቶዶክሳውያን ወንድሞቻችን ሲሰሩ ነበረ። የሸዋፈራው ደሳለኝ መንገድ ትክክል ነው ወይንስ አይደለም? እኛ ኦርቶዶክሳውያን ሸዋፈራውን ነው ወይንስ የጠላ ነው ወይስ እሳቤውን ነው የሚለው ነገር ትንሽ ግልጽ ለማድረግ ስለወደድኩኝ ነው የመጣሁትና በደንብ አድርጋችሁ አዳርሱልኝ። ያው ሸዋፈራው ተወዳጅ አርቲስት ነው። በዚህ በኪነ ጥበቡ ዓለም ብዙ ስራዎችን የሰራ ሰው እንደሆነ ሁላችንም የምናውቀው ነው። በደንብ እንድንወደው ያደረገን ደግሞ የወንዶች ጉዳይ ነው የመጀመሪያው ማለት ነው። ነገር ግን ሸዋፈራው ከብዙ ዓመታት በፊት ወደ ፕሮቴስታንት ቤተ እምነት እንደገባ በሰይፉ ፋንታሁን ሾው ሲናገር ነው የሰማነው። እሱ ስለገባ ማንም ሰው አላዘነም፣ አልተናደደም፣ አልተቆጨም። እምነት የግል ነው። ማንም ሰው የፈለገውን እንኳን አይደለም ወደ ፕሮቴስታንቱ ወጥቶም ድንጋይ ማምለክም ማንም ሰው ይችላል፣ መብቱ ነው። ያመነበት ከሆነና የራሴ እውነት ነው ካለ ማንም ሰው ወደፈለገበት መሄድ መብቱ ነው። ሄድክ ተብሎ ደግሞ ማንም ሰው አይጠላም። እኛ ኦርቶዶክሳውያንም ይህን አድርገን አናውቅም፣ ወደፊትም አናደርግም። ነገር ግን ሸዋፈራው እንደዚህ ሁሉ ዘመቻ የተከፈተበት ለምንድን ነው ሲባል ያለበት ቤት እውነት ነው ብሎ ተቀብሎ ፕሮቴስታንት የገባ ሰው እያንዳንዱን ጉዳይ እየመዘዘ ያ እዛ ሰፈር እንደዚህ እያለ ኦርቶዶክስን ሲነካካ ነበረ። እዛ ሰፈር ትንሳኤ እኮ እነሱም ያከብራሉ፣ እዛ ሰፈር እኮ ድናል ይላሉ፣ እዛ ሰፈር እኮ እንዲህ እያለ ሰፈር ብሎ እንኳን ኦርቶዶክስ ቤተክርስቲያንን ጠርቷል። ይህ ሰው በተደጋጋሚነት በማይገባት ልክ ንዕድ ክብርት አንዲት ኩላዊት ዓለም አቀፋዊት ንጽሕት የሆነችዋን ቤተክርስቲያን ሲያንቋሽ ነበር። ይህ ሰው ኦርቶዶክስ ነበር አይደለ? ከብዙ ጊዜ በፊት አፍ የፈታበት፣ ቃል ያወቀበት፣ ስሙ የተጠራበት፣ ዝናን የናኘበት ቤት ኦርቶዶክስ ነው። ከ9 10 ዓመታት በፊት ነው ገባው ያለው። ቅርብ ዓመት ነው። ገና እንኳን በደንብ አውቆታል እንኳን ለመባል እኔ አላቅም። እንግዲህ እርግጥ የፕሮቴስታንቱ ቤተ እምነት ዘመኑ ጥቂት ነው። ምናልባት ከዛ ላይ የሆነ ያህል ሊያውቅ ይችላል። ግን የመጣባት ቤት ናት አይደለ? ቢያንስ ማክበር አለበት። በቃ ያመነበት ቤት እውነቴ ነው ብሎ ከተቀበለ የፈለገውን ነገር ማድረግ ይችላል። ግን መሳደብ የለበትም ነው። እኛ ኦርቶዶክሳውያን ሃይማኖታችንን ስለነካ፣ ድንበራችንን ስላለፈ፣ መስመራችንን ስለሳተ ነው ይህንን ያደረግነው። ምክንያቱም በመጽሐፈ ምሳሌ የተቀመጠው ነገር አለ። የቀድሞ አባቶቻችን ያስቀመጡላችሁን የእምነት ድንበር አስጠብቅ ይላል። በቃ እኛ እምነታችንን ድንበራችንን ያስጠበቅ ነው። ስለነካን፣ ስለተሳደበን፣ መስመር ስለሳተ ስራዎቹን አናይም ማለት መብታችን እኮ ነው አይደለ? አለማየት መብታችን ነው። አናይም ማለት አሁንም አናይም። እሱ ብቻ አይደለም፣ ሌሎችም ባላችሁበት ቦታ የራሳችሁን መንገድ ማስቀጠል ትችላላችሁ። ማንም እናንተን አይነካም።
ለካ ይሄ ንግግር ኦርቶዶክስ አስቀይሟል። አረ አቡነ አረጋይ አየሩ ሲመታ ፊልምን አናይም፣ ቲያትርን አንሰማም፣ አንከታተልም፣ አናይም ሲል ህብረተሰቡ በቃችን ነገርማ ሰይፉ ሾው ላይ ሄጄ ንስሐ ገብቼ ይቅርታ ጠይቄ አየሩን ላረጋጋው ብለን አይደል የመጣ። ጭዌ ጨምረሻል ሸዋፈራው። አርቲስቶቻችን በእውነቱ የንስሐ አባታችሁ ሰይፉ ሾው ላይ መቅረባችሁ ጥሩ ነው። እኔ አልተናገርኩም ግን ይቅርታ ከደወራች አይነት ነገር ማለት ነው። አልደወረንም የኔ ጌታ ይቅርታ አትጠይቅም ቆቅል ብላ በምናወቅሽቦት በመሞላለስ በምናወቅሽቦት እዋይ በመሞላለስ ሲታሰር ወደኔ ሲፈታ ወደስ ሲታሰር ወደኔ ሲፈታ ወደስ። አርቲስት ሸዋፈራሁ ደሳለኝ እንግዲህ ከ5 ወር በፊት ለተፋው ተፋት ላቆረሸው ቁርሻት ከ5 ወር በኋላ ትዝ አላለው። ለካ ይሄ ንግግር ኦርቶዶክስ አስቀይሟል። አረ አቡነ አረጋይ አየሩ ሲመታ ፊልምን አናይም፣ ቲያትርን አንሰማም፣ አንከታተልም፣ አናይም ሲል ህብረተሰቡ በቃችን ነገርማ ሰይፉ ሾው ላይ ሄጄ ንስሐ ገብቼ ይቅርታ ጠይቄ አየሩን ላረጋጋው ብለን አይደል የመጣ። ግድ የለም የኔ ጌታ፣ አንተ ችግርተኛ አይደለም፣ ሚሊዮነር ነህ። ጥሩ መኪና፣ ጥሩ ኑሮ፣ ጥሩ መንገድ እንዳለን እናውቃለን። ጥሩ የገቢ ምንጭ እንዳለን እናውቃለን። ምን አጨናነቅ ያራድጄ ልጅ እዚህ ጋር እየተናነቀ እኮ እኔ አልተናገርኩም ግን ከደበራቸው ይቅርታል። አቡነ አረጋይ እውነት አንድ ትግርኛ እንትን አለ፣ ተረትን አለ እና ምንድነው ተረትም የሚበቃቸው ከፈጩ በኋላ ማርያም ናት ይላሉ እና የሚበቃችን ከፈጫችሁ በኋላ ማርያም ናት አትበል። እሺ ማርያም እንደሆነ ያውቃሉ። እና አንዳንዱ እናቶች እያወቁ ቤት ዱቄት ስለሌላቸው ፎጨት ፎጨት ያደርግና እዋይ ሎካ አደየ ማርያም ዛሬ ሎካ ማርያም ናት ይላሉ። ግን የሚበቃቸውን ፈጭተዋል። እና አርቲስቶቻችን በእውነቱ የንስሐ አባታችሁ ሰይፉ ሾው ላይ መቅረባችሁ ጥሩ ነው። ከሚስቱ የተጣላ፣ ገንዘብ የተዘረፈ፣ በፍርድ ቤት የሚያስጠይቅ፣ 10 ዓመት የሚያሳስር፣ 5 ዓመት ወንጀል እየሰራችሁ ሰይፉ ሾው ላይ ሄዳችሁ ንስሐ አትግቡ። ንስሐችንም እኛ አንቀበልም። ጭዌ ጨምረሻል ሸዋፈራው። ምን ችግር አለ? የዛን ያህል ራስን አታጨናንቅ። እውነቴን ነው የምልህ። በቃ አሪፍ ኑሮ አለ፣ አሪፍ መንገድ አለ፣ አሪፍ life አለ አይደለም? በቃ ዝም ብለህ ኑሮ እንኑር። ፊልም አላይም ካለ የጎራ ፊልም ምን አለው ማመጣ እየተናነቀ አልተናገርክም። ካልተናገርክ ለምን ይቅርታ ጠይቃለህ? ህዝቡን ስለምትንቅ ነው እንጂ እኔ አለ የተባለውን ነገር አላልኩም። ማስረጃ ይቅረብ፣ ማስረጃ አላቅርብ አላልኩም። እኛ ፋሲካን የምናከብረው ለስካር አይደለም። እኛ ፋሲካን የምናከብረው ለጭፈራ። ፋሲካ እኮ የምታከብረው እኛ ስናከብር ነው። ሁሉም በዓል የምታከብሩት እኛ ስናከብር ነው። ሸዋፍ እንትን አትበል እንጂ ሙድ አትያዝ እንጂ እኔ ጌታ እኛ ነው ፋሲካ ጾሙን ነነዌ የሚገባበት ፕሮግራም አለ፣ እቅድ አለ። አብይ ጾም የሚገባበት አለ። ጾሙን ፈተን ፋሲካውን ስናከብር ነው የምታከብረው። እኛ እንትን ፋሲካ የምናከብረው በማን ፋሲካ ማን ሙድ ይዛል? ጭዌስ ጨውራቻል። ጭዌ ግን እውነት እኔ አልተናገርኩም፣ ግን ይቅርታ ከዶወራች አይነት ነገር ማለት ነው። አልደወረ ነው የኔ ጌታ፣ ይቅርታ አትጠይቅም። ቆቅልህ ብላ ኢትዮጵያ ውስጥ እየተናነቃችሁ ይቅርታ የምትጠይቁ ቲክቶከርን በል፣ ፖለቲከኛን በል፣ አክቲቪስትን በል፣ አርቲስትን በል አትጠይቁ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
እችን ቪዲዮ ካየው በኋላ የተማርኩት ምንድን ነው? የደገስከው ድግስ ያዘጋጀው ነገር እንዳይበላሽ የበደልካቸውን ሰዎች ሂድና ይቅርታ በላቸው። ሲያሽቃብጡ ስጦታ ይዘው ይመጣሉ። ይሄኛውም እንደዛው ነው። ታስታውሳለህ?
ታምረ ማርያም እንደዚህ ይላል።
ጉንፋን ይዞኛል እና በዚህ ጉንፋን ውስጥ ጥሩ ነገር ማስተላለፍ የምፈልገው በጉንፋኑ ጉዳይ አንዳንድ ሰዎች አረብ ለግመሉ የገዛውንም ሽቶ ያሰራውንም ሽቶ የተቀባችሁ በሽተኛ አታርጉ።
አብሶም የቲክቶክ ወንድሞቻችን ናቸው፣ ቲክቶከሮች ናቸው። ግድ ያመጣው ይቅርታ እንጂ ጥፋትን አምኖ ስህተትን ተቀብሎ ያጠፉትን ሰው ያጠፉትን ማህበረሰብ የወገነ ይቅርታ አይደለም። ወንድማችን በልብ ላይ የሚቀር ይቅርታ አለ። የተቀየሙ ሰዎች አሉ ነው። የትኛዎቹ ሰዎች የተቀየሙት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። ይቅርታው ሲጠየቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ነው የሚባለው። አንደኛ ሰዎች አይደለም። ሙስሊሙም ሰው ነው፣ ፕሮቴስታንቱም ሰው ነው፣ ካቶሊኩም ሰው ነው። ሁሉም። አርቲስት ሸዋፈራው ደሳለኝ ይቅርታ ለመጠየቅ ብዙ መልካም ነገሮችን ስለ ኦርቶዶክስ ተናግሯል። ምንድን ነበር የጎደለበት የሚለው ጥያቄ ውስጥ እንዳለ ወደ አርቲስት ጋዜጠኛ ወይም አርቲስት ሰይፉ ፋንታሁን እንበለው። እንግዲህ ሰይፍሻ ዓላማው ምንድን ነው? የዚህ ፕሮግራም ለምንድን ነው ያቀረበው ብለን ስናስብ አንድ ተውኔት አላቸው ወንድሞቻችን ወይም ደግሞ የኪነ ጥበብ ባለሙያዎቻችን አንድ የሚያስተላልፉት ስራ አላቸው ወደ ውጭ ሀገር ይዞት የሚሄዱት ያንን ፕሮግራም ማስተዋወቅ ነው፣ ሌላ ነገር አይደለም። ያንን ነገር ማስተዋወቅ ነው እንጂ አርቲስት ሸዋፈራው ደሳለኝን ይቅርታ ማስባል አይመስለኝም ዓላማው። Even አርቲስት ሸዋፈራው ደሳለኝ ይቅርታ ማለት የነበረበት መንገድና ይቅርታ ማለት የነበረበት ጊዜ፣ ይቅርታ ማለት ያለባቸው ሰዎች የተለያዩ ናቸው። ጊዜውም አሁን አልነበረም። ጊዜውም አሁን አልነበረም። ምናልባት ሚዲያው ሊሆን ይችላል።
እናዳምጠውና
የሚል አንድ ቃል ተናግሬያለሁ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም። በስሙ የምንደሰትበት።
ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። ተገቢ ነው።
እንደ አስፈላጊነቱ ቃል የገባሁትን ቪዲዮ ጫናው ቀለል ሲል አስፈላጊ ከሆነ የምሬን ነው እለቀዋለሁኝ። ነገር ግን የንቀቱን ንቀት አያችሁት? ለ2000 ዓመታት የራሷ መገለጫና ባህሪ ያላትን የክርስቶስ ተቋም ሰፈር ነው ያላት። የ70 ሚሊዮን ኦርቶዶክሳውያን እናት፣ የህይወት እናት የሆነችውን ሰማያዊት ተቋምን ሰፈር ነው ያላት። ፕሮቴስታንቲዝም ከ86 ሺህ በላይ እንደ አሜባ ተበጣጥሶ ሰፈር አልተባለ። የሚገርማችሁ ከዚህ ታችኛ ያስቀመጥኩላችሁ ቪዲዮ እውነተኛው ፕሮቴስታንቲዝም እንዴት ክርስቶስን እንደሚያዋርድ፣ በዝሙት እንደሚከስ፣ በየዕለቱ እንዴት እንደሚያዋርደው የሰራሁት ቪዲዮ ነው። ከፈለጋችሁ ትክክለኛውን page Table Talk የሚለውን screenshot አድርጌ ልልክላችሁ እችላለሁ። አንድ ቁጥርን በመጻፍ አሳውቁኝ። እኔ በምሰራቸው ነገር ኃላፊነት ስለምወስድ እያንዳንዱን ነገር ውሸት እንዲሆን ስለማልፈልግ በመረጃ ነው የማወራ፣ አሳያችኋለሁ። በተረፈ ግን ከዚህ በኋላ በኦርቶዶክሳዊነቱ የማይደራደር ትውልድ አለ። አንድ አባት አዘዘው አላዘዘው ቤተ ክርስቲያን ክብሯ እስከተነካና ጥቅሟ እስከተጓደለ ድረስ የሚጮህ፣ እስከ ሕይወት መስጠት ድረስ የሚሄድ ኦርቶዶክሳዊ ትውልድ እንዳለ በዚሁ አጋጣሚ ተረድቻለሁኝ። አስፈላጊ ከሆነ ግን እንለቀዋል።
ሸዋፈራው እንግዲህ ሰይፉ ሾው ላይ ቀርቦ የቀረበበት ዋና ምክንያት እኔ እንደግል የተረዳሁት ነገር ምንድን ነው? አጥፍቷል፣ ግልጽ ነው። ምንም ይሄ ጥያቄ የሌለው ነገር ነው። አጥፍቷል። ነገር ግን ይቅርታው ከልብ የመነጨ ነው ብዬ አላምንም እኔ። ምክንያቱም ቲያትሩም እየታየለት አይደለም፣ በቅርቡ ፊልም ያወጣል። እሱም እንግዲህ በጣም የሚያሰጋ ሆኗል እና ኦርቶዶክሲያን መብታቸው ነው፣ ሃይማኖትን ሳይሆን አሁንም የጠሉት አንድ ግለሰብ ግን ሃይማኖታቸውን ስለተሳደበባቸው ይህንን ነገር እናደርጋለን ብሏል። ይሄ ግልጽ ነው፣ ምንም እነሱን የሚያስተች ነገር አይደለም። እና እንደ ግሌ ግን እኔ ከተጠየቅኩኝ ሸዋፈራሁ ደሳለኝ ከልብ የመነጨ ይቅርታን የጠየቀው አላምንም። እና ማንም ቢሆን ደግሞ ከዚህ ቤት እኔ ከኔ ታስሬ የተማርኩት ማንም ከዚህ ቤተክርስቲያን ታሪኬን ሊነጥለው አይችልም፣ እኔ ራሱ ልነጥለው አልችልም ብሎ ተናግሯል። ይህ ፍጹም ውሸት ነው። ምክንያቱም መጽሐፍ ቅዱሳችን እንደሚናገረው አብ ያልተከለው በሙሉ እንግዲህ ይነቀላል። እንደውም በመዝሙራችን አብ የተከለው አይነቀልም ያድጋል በጸጋ ለዘለዓለም እያለን እንደምንዘምረው እንግዲህ እግዚአብሔር አብ ያልተከላቸው በሙሉ ይነቀላሉ። ስለዚህ እንድንተከል ሆነን መገኘት ያለብን እኛ ነን ብዬ አስባለሁኝ። እስቲ አንዳንድ ቪዲዮዎችን ላስመልክታችሁ።
ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል፣ አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም። አንቺ ምን ታምኛለሽ ብትሉኝ ግን እኔ ያነሳሁት ማርያም ታማልዳለች። ድብን አርጋ ታማልዳለች። ምንድነው concept ኡ ማማለድ? የማማለድ concept ማስታረቅ ነው አይደል? ማስታረቅ፣ እኔን ከክርስቶስ ማስታረቅ። እኔ ኃጢአት የሰራሁትኝ የኃጢአቴ ብዛት ከብዶብኝ ቀና ብዬ እግዚአብሔርን ማየት የከበደኝ ሰው ብጽዕት ቅድስት ናት የተባለች ክርስቶስን አርግዛ 9 ወር ወልዳ ተንከራታ አሳድጋ መስቀል ያደረሰች እናት አታማልድም ልል አልችልም፣ አልችልም፣ ላምን እራሱ አልችልም። ማርያም ድብን አድርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም፣ የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። So ምን ታምኛለሽ ብትሉኝ ታማልዳለች አታማልድም ምናምን ለምትሉኝ ሰዎች ደበን አድርጋ ታማልዳለች። እንኳን እሷ ክርስቶስን የወለደች ያሳደገች እስከ መስቀል አብራው የነበረች በትንሣኤው አብራ የነበረች እናቱ ቀርታ ትላንትና በስንዴ ወንጌል የተቀበለው ፓስተር እንኳን አማልዳለሁ ብሎ እጁን ጭኖ ይጸልያል። ማገናዘቢያችሁን አሰሩት እንጂ ና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ይላል እንዴ? ጌታ ኢየሱስ ክርስቶስን ማን ወለደለት? ማን አመጣለት? ማን? ኧረ ተው ማለት ቢያንስ logical ሁኑ። Logical, logical, logical ሁኑ።
ዝም ብላችሁ ይሄ ከሆድ የመጣ ሀሳብ ሳይሆን ከአእምሮ የመጣ ሀሳብ አስሙ እንጂ። በእርግጥ ሆድ ክፉ ነው፣ ብዙ ያስብላል። ጾታም እያስቀየረ አይተናል፣ እንኳን ሃይማኖት። Anyways በዚህ ጉዳይ ላይ detail ነው ማስረዳው ያን ማህበረሰብ detail። ከስንዴ በፊት የነበራችሁ አቋም ላይ ብትመለሱ ይሻላችኋል። እዳችሁን ክፈሉ፣ በቃ ተጋግዘን እንከፍላለን። ይሄ በትምህርት የገባ እኮ በትምህርት ነው የሚወጣው። እዳ ደግሞ መመለስ አለበት። በእርግጥ እሱን መልሱ ከቻላችሁ፣ ካልቻላችሁ ግን በቃ ፈንግጡ። እንዴ ይሄ ማለት ነው። By the way ካቶሊኮች ምን ይላሉ መሰላችሁ? ልጅህን እስከ 7 ዓመት ስጠኝ፣ ከዛ እድሜ ልኩን ካቶሊክ ሆኖ ይቀራል ይላሉ። አያችሁ፣ የመጀመሪያው የ7 ዓመት 8 ዓመት ድረስ ያለው እድሜ ነጭ ስለሆነ እንደፈለግ ልንጽፍበት ልናትምበት እንችላለን። So የዛን የታተመ ነገር በምንም ሊወጣ አይችልም፣ እንደኔ እግዚአብሔር ካልረዳችሁ በስተቀር። Anyways በማርያም ጉዳይ ያለኝ አመለካከት ይሄ ነው። ማርያም ታማልዳለች። እንኳን ማርያም አይደለችም፣ ትላንትና የመጣው ሰውዬ ከድራፍት ቤት የወጣው ነብዩ ሳይቀር ማለት ነው፣ ነብይ ነኝ ያለው ሰውዬ ሳይቀር ማለት እያማለደ ነው። እንኳን ቅድስት ድንግል ማርያም ቀርታ ማለት ነው። So በማማለድ issue ላይ ያለኝ መልስ ይሄ ነው። ላኩላቸው ደግሞ ይበሳጩ ይበዱ። ያው ውሻ ለበላብን ነው የሚጮኸው። Anyways ኢትዮጵያ ላለፈ 3000 ዓመት ክርስትናን ይዛ ስትቆይ ከነ ሙሉ ክብሩ ነው፣ የማንንም concept ሳትጨምር። So ለምንድን ነው የምስቀው? እኔ ግን ለምንድን እንደዚህ የምስቀው? Anyways ማርያም ታማልዳለች። አታማልድም የተባላችሁ እኔ ብያችሁ ከነበር ራሱ ሀሳቤን ቀይሬያለሁ። እኔ ራሱ አታማልድ ብያችሁ ከነበረ በቃ ገብቶኛል። ያ doctrine ነው እንደዛ አስባለኝ። Anyways ይመቻችሁ። ማርያም ታማልዳለች። በቃ።
ልንገራችሁ ሲሆን የሰው ስህተት አይታችሁ እለፉ። ካቃታችሁ ደግሞ የሰው ስህተት አትፈልጉ። የሰው ስህተት የሚፈልግ ሰው ስሙ እንዲህ ይባላል፣ እኩይ ፍልስጣ ይባላል። እኩይ ፍልስጣ ማለት ምን ማለት ነው? ጋኔን። እስቲ ጋኔን በሉ። ጋኔን መሆን ከፈለጋችሁ የሰዎችን ስህተት ፈልጉ። እገሌ እንዴት እንደዚህ የሚላል፣ እገሌ እኮ እንዲህ ያለ ደረጃ ደረሰ ሲባል ሰርቆ ነው ይላል። እንዲሁ ግርም እኮ ነው የሚያደርገው። እገሌ እኮ እንደዚህ እንደዚህ ያለ ሰርቆ ታቦት ሽጦ ነው ይላል። እገሌ ሊቅ ሆነ የዋጣት ነገርማ አለች። እንዲሁ እኮ እንዲሁ ምን አይነት እኮ እንዲሁ ፍዳ እኮ ነው ፍዳ በቃ እንደዛ እያልን በቃ እንዲያው ለነገሩ ሁሉ ሌላው ቀርቶ እኮ የሰዎችን መልካም ነገር ስንሰማ እገሌ እኮ ጥሩ ነው፣ እገሌ እኮ እንዲህ ያለ ነው፣ እገሌ እኮ እንዲህ ያለ ነው ሲባል ነው ግን እንዲሁ እንዲህ ባያረግ ይላል። ያው እኔ እኮ ቅናቱ ነው ከውስጥ የሚነደው ቅናት ነው እንደዚህ የሚያደርግ። ይህ ሰይጣንነት ነው፣ የሰው ስህተት መፈለግ።
ንስሐ ይቅር የማያስብለው ኃጢአት የትኛው ነው? ትልቁ ኃጢአትስ የትኛው ነው? በጣም ብዙዎቻችሁ ይህን ጥያቄ በውስጥ መስመር ጠይቃችሁኛል፣ እነግራችኋለሁ። ቪዲዮ ለሁሉም እንዲዳረስ share፣ copy link አድርጉልኝ፣ like አድርጉ፣ ቤቱን follow አድርጉ። የመጀመሪያው ትልቁ ኃጢአት ምንድነው ካላችሁኝ፣ ኃጢአት ከሰራም በኋላ ንስሐ ብገባም እግዚአብሔር አይምረኝም ማለት ነው። ትልቁ ኃጢአት እግዚአብሔር አይምረኝም ማለት ነው። በፍጹም በፍጹም የፈለገውን ያክል ኃጢአት ስሩ፣ ይሄንን ሰርቼማ ንስሐ ብገባም እግዚአብሔር አይምረኝም እንዳትሉ እንዳትሉ። እርሱ መሐሪና ቸር ይቅር ባይ የሆነ አምላክ ነው። ከኛ የሚጠበቀው ንስሐ ገብቶ መቁረብ ብቻና ብቻ ነው። ሁለተኛ ንስሐ ይቅር የማያስብለው ኃጢአት ምንድን ነው ካላችሁኝ፣ በፍጹም እንዳትጠራጠሩ፣ ንስሐ ይቅር የማያስብለው ኃጢአት የለም የለም። ይሄንን ስል አንዳንዶች comment ላይ የምትጽፉት ጥቅስ አለ። አትድከሙ እሱን በመጻፍ፣ እሱን እኔም አውቀዋለሁ። ለሱ ማብራሪያ ሌላ ቀን እሰራላችኋለሁ። በፍጹም ንስሐ ይቅር የማያስብለው ኃጢአት የለም የለም።
Comment ላይ ግቡና ሁላችሁም አምላኬ ሆይ መሐሪ ነህ እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ like አድርጉ፣ share፣ copy link አድርጉ። ይህ ቤት ብዙዎችን የጠቀመ ቤት ነው። እናንተም follow እያደረጋችሁ ተጠቀሙ። እወዳችኋለሁ። ክበሩልኝ።
በቪዲዮቹ እንደተማራችሁ ተስፋ አደርጋለሁኝ። በተለይ ቅዳሴ ላይ የተነሳባችሁ ጥያቄ ድንቅ የሆነ መልስ ነው። በመጨረሻ ማስመለከታችሁ መምህራችን ዲያቆን ሄኖክ ኃይሌ አንድነትና ሶስትነትን አስመልክቶ ስለ ቅድስት ስላሴ በቤተ ክርስቲያናችን ውስጥ የሚሳለው ስዕል አለና ማን አይቶ ሳላቸው? እስቲ እናድምጠው።
ሶስት ሽማግሌዎች በዙፋን ተቀምጠው ነው የሚታየው። በእጃቸው ዓለም ይዘዋል። ሽማግሌዎች ናቸው። አንድ አይነት ናቸው። በመልክ በጣም ይመሳሰላሉ። በአንድ ዙፋን ላይ ተቀምጠዋል እና እግዚአብሔርን ማን አይቶት ሳለው ብለው ብዙ ትችት የሚያቀርቡ ሰዎች አሉ። እኛም ውስጥ ሆነን አዎ ይሄ ነገር ምንልም አንጠፋ። ግን በመሰረቱ እንኳን እግዚአብሔር እነ ሚካኤልንስ ማን አይቶ ሳላቸው? መላእክትንም እኮ መላእክት ይታያሉ፣ ይጨበጣሉ? አይጨበጡም፣ አይዳሰሱም። ረቂቃን ናቸው። ግን ሲገለጡ በሰው አምሳል ተገልጠዋል። እኛ ሰው ስለሆንን በሰው አምሳል እንስላቸዋለን። በአምሳል ሐራ፣ በወታደር አምሳል ሰይፍ አስይዘን መጽሐፍ ቅዱስ ላይ የተጻፉ ታሪኮችን መነሻ አድርገን ማለት ነው። እነዛን አድርገን እንስላለን እንጂ ያን ይመስላሉ ማለት አይደለም። ሲጀመር መላእክት አይጨበጡም፣ አይዳሰሱም፣ የማይታዩ ናቸው። የማይታይ ስዕል መሳል ይቻላል? ይቻላል? እኔ ሰዓሊ ሆን ነበር እንደዛ ቢሆን አይደል? በቃ ዝም ብለህ ባዶ ቦታ ላይ ይኸው ማለት ትችላለህ። ያ ስለማይቻል ነው። ስለዚህ depiction ወይም ውክልና ወይም symbolism ነው እንጂ የተሳሉት ሁሉ ልክ እንደዛ ይመስላሉ ማለት አይደለም። እዚህ ላይ ግን የተሳለው ከኔ ጀርባ የምታዩት ስዕል ላይ የተሳለው ቅድስት ስላሴ ነው የተሳለው። ቅድስት ስላሴ ማለት ምን ማለት ነው ብያቸዋለሁ። ልዩ የሆነች ምን ሶስትነት ጽንሰ ሐሳቡን ነው የሳሉት አባቶቻችን። ጽንሰ ሐሳቡን ነው የሳሉት። አንድነትንና ምንነትን ሶስትነትን በስዕል አስቀመጡት። ትምህርቱን ማለት ነው። በእውነት ለመናገር በየሀገራቱ የተለያየ አይነት የስላሴ ስዕላት አሉ። Triangle የሚስሉ አሉ። Shield of Trinity ወይም የስላሴ ጋሻ ምናምን ብለው ሶስት ማዕዘን እኩል የሆኑ እነዚህ አብ ወልድ መንፈስ ቅዱስን ይወክላሉ ብለው የሚስሉ አሉ። አብን ከላይ በአረጋዊ አምሳል እጁን ዘርግቶ በመካከል መስቀል ተተክሎ ወልድ ተሰቅሎ መሀል ላይ ደግሞ መንፈስ ቅዱስ በርግብ አምሳል ሆኖ የሚስሉ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ይህንን ስዕል ነው የምትስለው። ለራሳችን ለማድላት አይደለም። ምስጢረ ስላሴን ሙሉ ጽንሰ ሀሳቦችን የምታገኘው እዚህ ስዕል ላይ ነው። ለምን በሰው አምሳል ተሳለ ወይም በሰው ምሳሌ ለምን ተሳለ? ራሱ እግዚአብሔር ስለ ሶስትነቱ ሲናገር የሰማ ነው። ሰውን በመልካችን እንደ ምሳሌያችን ምን እንበል? በእግዚአብሔር አራያ በእግዚአብሔር ምሳሌ ከተፈጠረ ሰው በላይ ስለ እግዚአብሔር ለመናገር ለመሳል የተሻለ የለም፣ ከኛ የቀረበ የለም። በሌላ ነገር ከምንስለው በላይ ሰው በኋላ የምንማረዋለን ለስላሴ ለምስጢረ ስላሴ ማስተማሪያ የሆነ ነው። ራሱ ሲፈጥረንም ሰውን በመልኬ እንደ ምሳሌያችን ነው ያለው። ስለዚህ በዛ ምክንያት ይሳላል። ለምን ሽማግሌዎች ሆኑ? መጽሐፍ ቅዱስ ይህን ስለሚናገር ነው። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ ነቢዩ ዳንኤል ባየው ራእይ ላይ ዙፋኖች ሲዘረጉ አየው ይላል። ዙፋናት ሲዘረጉ አየው፣ በዘመናት የሸመገለው ተቀመጠ ይላል። በምን የሸመገለው? በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ፣ ዙፋኑ የእሳት ነበልባል ነበረ ይላል። ብሉየ መዋዕል ወይም በዘመናት ምን ያለ የሸመገለ ይባላል። እግዚአብሔር ያረጀ ማለት አይደለም። አያረጅም። እሱ ሁሉን ያስረጃል፣ እሱ ግን አያረጅም። አንተ ዘመናትን ትጠቀልላቸዋለህ እንደ ሸማ፣ አንተ ግን ያው አንተ ነህ፣ ዓመታትህ ግን አያልቁም ይላል ነቢየ እግዚአብሔር ዳዊት። እግዚአብሔር አያረጅም። ግን ብሉየ መዋዕል ወይም በዘመናት የሸመገለ የሚባለው እግዚአብሔር ያልነበረበት ዘመን ስለሌለ፣ ቅድመ ዓለም ነበረ። ከዘመናት በፊትም እሱ ነበረ። ከዘመናት በኋላም ዘመናዊ ነው እግዚአብሔር አለ ሁልጊዜ። ጊዜ የምንለው መለኪያ እንደውም እግዚአብሔርን አይለካውም።
በመጨረሻም ቪዲዮን እንደተመለከታችሁት ነው የስላሴ ምስለ ስንመለከት እንግዲህ ሶስት ሽማግሌዎችን እንመለከታለንና በጣም ብዙዎቻችን የራሳችን ሀሳብ እናስቀምጣለን። አባቶቻችን እንግዲህ ቀደምት የተናገሩት ነገር ምንድነው? እግዚአብሔርን ሳይሆን የሳሉልን ስላሴ አንድም ሶስትም ነው የሚለውን ሀሳቡን ነው የሳሉልን እና አባቶቻችን እንደሚናገሩትም እንግዲህ ከሺ ቃል አንድ ምስል ይበልጣል ብሎ ይናገራሉ። ለአንድ ሰው የማያምነውን ነገር እንደዚህ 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 እያልን ሺህ ቃላት ከምንደረድር ይልቅ ምስል ስለን ብናሳየው በቀላሉ ይረዳልና ብዙዎቻችንም እንግዲህ በወሬ ከምንሰማው ይልቅ የምናየው ይበልጣል እንደምንለው አባቶቻችን ያስቀምጡልን ታሪክ ይህንን ይመስላል። ለማንኛውም ለዛሬ ያዘጋጁት መረጃ ይህን ይመስላል። ሸዋፈራሁ ጉዳይ የተሰማችሁን comment ላይ አስቀምጡ። ቀጣይ በአዲስ መረጃ እስካገኛችሁ ቸር እንቆይ።